ጤና ይስጥልን ዶክተር፣ እንደምን አለሽ?
ጤና ይስጥልኝ።
አንቺን ያልኩትና በዛው ልቀጥል።
ምንም ችግር የለም፣ በዛ መቀጠል ትችላለህ ሰለሞን።
እሺ፣ በጣም አመሰግናለሁኝ ዶክተር ስላገኘሁሽ። እንዴት ነው ህይወት፣ ኑሮ ምን ይመስላል? እንዴት እያደረገሽ ነው?
ደህና ነኝ፣ አመሰግናለሁኝ።
ለንደን ውስጥ ያው በሕክምና ነው ያለሽውና ኮቪዱንና ሕክምና አሰጣጡ በራሱ ጊዜው በሚጠይቀው መንገድ እየሆነ ነውና እንዴት እያለፈ ነው ያንቺ ጊዜ ኮቪዱ ላይ ስለምንገኝ?
በአሁኑ ጊዜ የሕክምና አሰጣጥ ሁኔታው እየተቀየረ ነው። በፊት ፊት ለፊት እያየን የምናያቸውን በሽተኞች አብዛኛውን በ telemedicine፣ በስልክ፣ በዛ ሁኔታ ነው የምንሰራው። እኔም አብዛኛውን ጊዜ ክሊኒኮቻችንን በስልክ ነው የምንሰራው።
ዶክተር፣ የተገናኘንበት ጊዜ ታሪካዊ ሁነቶች የተፈጸሙበት ነው። 125ኛው የአድዋ ድል በዓል አለ። ከዛ ደግሞ የካራማራ ድልም አለ። ለዛም እንኳን አደረሰሽ ለማለት እወዳለሁኝ።
አመሰግናለሁ።
እሺ፣ እንደው ከሰሞኑ ያው ድሉ በተለያዩ ሰዎች ሲነሳ ነበረ የካራማራ ድል እና በተለየ መንገድ ወጣቱ ድምፃዊ ወንዲ ማክ ስለ ድሉ የተጫወተው ሙዚቃ ብዙዎች እየተቀባበሉት ነበረ። እንደ አጋጣሚ የቀድሞ ኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያምም ሰምተውት ሙዚቃውን አድንቀዋል የሚል ነገር ሰማንና እንደው ለሳቸውም ቅርበት ስላለሽ ነገሩ እውነት ነው? ምንድን ነው የተፈጠረው ዶክተር?
የሆነው ምንድን ነው? እሱ በትዊተር አንዲት ሰው ጠየቀችኝ፣ ይሄንን ዘፈን ስትሰሚ ምን ተሰማሽ? እንደ አጋጣሚ ሆኖ ዘፈኑን አልሰማሁትም ነበረ እና አልሰማሁትም ዘፈኑን ስል እልክልሻለሁ አለችኝ። ላከችልኝ፣ አዳመጥኩት። እኔ በጣም ነበር የወደድኩት እና ለቤተሰቤም ልኬላቸው ነበር፣ ለእናትና ለአባቴ። ከዛ እንደው መንጌ ሲሰማ ምን እንደሚለው ትነግሪን ብላ ስለጠየቀችኝ ደውዬ ጠየኳቸው። ስታዳምጡት ምን ተሰማችሁ አልኳቸው። ከዛ አዳምጠህ ምን እንደተሰማህ ምን እንዳሰብክ ጠይቀውኛል እና ምን ተሰምቶሃል ብዬ ጠየቅኩት። እንግዲህ እንዳዳመጥከው በትዊተር page ም እንደለጠፍኩት እሱ በጊዜውና በቦታው ያልነበረ ወጣት ሰው አስቦ ከዚህ ሁሉ ዓመት በኋላ አስቦ ይሄንን ታሪክ በማድረጉ በጣም ደስተኛ ነው። ስሙ መጠራቱ ብቻ ሳይሆን ታሪኩ ነው ዋናው። ምክንያቱም የዛ ጊዜ የነበረው ጦርነት እኔ የዛ ጊዜ በጣም ልጅ ብሆንም ነገር ግን በጣም ብዙ ስራ የተሰራበትና በጣም በአጭር ጊዜ ውስጥ 300,000 ሰራዊት ሰልጥኖ ለጦርነት መብቃቱ ይሄን ያህል በጣም የሚናቅ ነገር አይደለም። ምክንያቱም አብዮቱ ሲፈነዳ ከ40,000 ያነሰ ጦር ብቻ ነበረን እና በዛ ምክንያት ደስ እንዳለው ነገረኝ እና ይሄንን ስለጠየቁኝ ሰዎች ባካፍላቸው ፍቃድህ ነው ወይ ስለው አዎ ትችያለሽ ስላለኝ ያው ትዊተር ላይ ለጠፍኩት። በሱ ፍቃድ ነው ያካፈልኩት የእሱን ሀሳብ እና እኔ በፍጹም አልጠበቅኩትም። ለአንድ ሰው ነው መልስ የሰጠሁት እንጂ እንደዚህ በየቦታው በዜና በሬዲዮ ይነገራል ብዬ በፍጹም አልጠበቅኩም።
ሙዚቃ አድማጭ ናቸው ኮሎኔል መንግስቱ? ያን ያክል እንደው ለሙዚቃ በጣም ጆሮ የሚሰጡ አይነት ሰው ናቸው ብሎ መውሰድ ይቻላል? እንደው ከሙዚቃ ጋር በተገናኘ ያላቸው ሰብዕና እንዴት ያለ ነው? ይሄኛውንም አድንቀዋል ብዬ ነው።
Yes፣ በወጣትነት ጊዜው በጣም ብዙ ሙዚቃ ያዳምጥ ነበር። ኢትዮጵያ ውስጥም ባለንበት ጊዜ በጣም ይወዳል ሙዚቃ ማዳመጥ። እንደውም አብዛኛውን ጊዜ በመኪና ክፍለ ሀገር በምናምን በሚሄድበት ጊዜ መኪና ውስጥ የራስ የሚወዳቸው ዘፈኖች ተቀምጠው ያንን እያዳመጠ ነው የሚሄደው እና እንደው ልክ በሀሳብ እና በቁም ነገር አዲስ ሙዚቃ ሲወጣ፣ አዲስ ዘፈን በካሴት ሲለቀቅ መኪና ውስጥ እናቴም ታስቀምጥለታለች ያንን ስለሚወድ። ዚምባብዌ ከመጣን በኋላ ለመጀመሪያው የተወሰኑ ዓመታት የኢትዮጵያ ሙዚቃ ብዙ አይችልም ነበር። ምክንያቱም አንዳንድ ጊዜ የኢትዮጵያ ሙዚቃ ስንከፍት እባካችሁን ሙዚቃውን አጥፉት ሳዳምጠው ያመኛል ስለሚል፣ ያመኛል ማለት በጥላቻ ሳይሆን ብዙ ሀዘንና ትዝታ ስለሚቀሰቅስበት ለረጅም ጊዜ የኢትዮጵያ ሙዚቃ ለማዳመጥ ተቸግሮ ነበረ። አሁን ግን አዎ ቀስ ቀስ እያለ የኢትዮጵያ ሙዚቃዎች ያዳምጣል።
አዎ፣ አይ በጣም አስደሳች ነው። እንደው የሚወዷቸው ሙዚቀኞች አሉ? እንደው ከሳቸው አድምጠሽ ከሆነ ብዬ ነው።
ይሄንን ነው የምወደው ብሎ የተናገረውን እውነት ለመናገር አላስታውስም። ነገር ግን በዛ ጊዜ በዘመኑ የነበሩትን ፀሐዬ፣ ነዋይ ደበበ፣ ኩኩ ሰብስቤ፣ ሀመልማል፣ ጥላሁን ገሰሰ፣ of course ብዙነሽ፣ ሂሩት በቀለ የመሳሰሉት እነሱን ነበር በብዙ ጊዜ የሚያዳምጠው በድሮ ጊዜ።
ካራማራን ስናነሳ ኢትዮጵያ ውስጥ እንግዲህ ኢትዮጵያ ሰራዊት ከፈጸማቸው ትላልቅ ገድሎች መካከል አንዱና ትልቁ ነው አደለ? እና በተለየ መንገድ አሁን ቀደም ብለው የሰሙት የወንዲ ማክ ሙዚቃን መሰረት አድርገው ሀሳብ ሲሰጡሽ ድሉ በመነሳቱ ውስጣቸው የነበረው ነገር ምን ነበረ? ምን አይነት ቃላት ተመላለሳችሁ? በተለይ ካራማራ ብዙ ትውስታዎች አሉትና መነሻቸውስ ምንድን ነው ብሎ መውሰድ ይቻላል? ይሄን ወጣቱ ድምፃዊ ይሄን ማስታወሱ ከዛ ባለፈ ወይስ ታሪኩን በደንብ መረዳቱን አደነቁ?
አዎ፣ አሁን በምንኖርበት ጊዜ እና ብዙ ብዙ ሰዎችም እንደሚሉትም TPLF ወያኔ አገር ውስጥ በገባበት ጊዜ በጣም በፊት የነበረውን ጥሩ ነገር ኢትዮጵያዊነትን የሚያስነሳዎች ነገሮችን ሁሉ ለማጥፋትና ለማንቋሸሽ በሚደረግበት ሁኔታ በዛ ሁኔታ ተወልደው በዛ ሁኔታ ያደጉ ህጻናት እና አሁን ለአዋቂነት የደረሱ ሰዎች information ኑ እንደዚህ በአደባባይ ክፍት ሆኖላቸው ሳይሆን ራሳቸው ስራዬ ብለው ፈልገው አንብበው ተመራምረው ይሄንን ማድረጋቸው ተስፋ የሚሰጥ ነው እና በዛ አስተሳሰብ ነው እሱ የተመለከተው። የድሮን ታሪክ ፈልገው ለማወቅ መሞከራቸው ኢትዮጵያዊነታቸውን ላለመርሳት ትግል በዛ ነው ያደነቀው እና ደግሞ እድሜውም ወጣትነቱም።
ዶክተር እንደው ካገኘውሽ ዘንዳ ኮሎኔል መንግስቱ እንደው አሁን ያለውን የመንግስት ሁኔታ በቅርበት ይከታተላሉ። ቴሌቪዥን፣ ሬዲዮ የመስማት አጋጣሚ ያላቸው፣ ሀገራዊ ለውጡ ከመጣ ቆይቷል። ወደ 3 ዓመት እየተሸጋገረ ነው። እዛ ላይ ያላቸው ስሜት እንዴት ያለ ነው? ምናልባት በቅርብም በሰሜኑ የሀገሪቱ ክፍል የተወሰደ ህግ የማስከበር ዘመቻም አለና እንደው በመደዋወል ውስጥ ስለዚህ ጉዳይ አውርታችሁ ያሉሽ ነገር ይኖር ይሆን ዶክተር?
ዜናውን በጣም ይከታተላል። የኢትዮጵያ በሳተላይት አማካኝነት የኢትዮጵያ ቴሌቪዥን በቀን በቀን ነው የሚመለከተው። ዜና የተለያዩትን ቻናሎች ይከታተላል። ስለ ሁኔታው ስለሚካሄደው ከዛ ባለፈ ራሱ የሀሳቡ ባለቤት ቢናገረው ይሻላል እኔ ከምናገረው። ስለዚህ በዚህ በኩል ብዙ ማለትም አልፈልግም።
ምናልባት እንደ ቅርብ ሰው ገጽታቸው የነገረሽ ነገር ካለ በሚል ነው ያነሳ ነው ዶክተር። ለማንኛውም ችግር የለውም። ሌላው ኮሎኔል እንዴት ናቸው? ጤንነታቸው፣ እድሜያቸው እንዴት ናቸው አሁን?
በጣም ደህና ነው። እንግዲህ ብዙ ሰው የሚያውቀው ሰው እንደሚያውቀው በጣም ስፖርት ያዘወትር ነበር በወጣትነቱ እና አሁንም ቢሆን እንደዛው ነው እና በዚህ አሁን በሚመጣው ግንቦት 80 ዓመት ይሞላዋል። ግን እንደ እድሜው አይደለም። በጣም ጤንነት ይሰማዋል እና እግዚአብሔር የተመሰገነ ይሁን በጣም ደህና ነው።
እንደው ኮሎኔል መንግስቱ ኃይለማርያምን ስናነሳ በቀደመው ጊዜ በኃላፊነት ጊዜ የነበራቸው የኃላፊነት ጊዜ አለ። በስደት ወደ ዚምባብዌ ከሄዱ በኋላ እንደ ማንኛውም ሰው ሀገራቸውን የመናፈቅ ሁኔታ እንዳለ ገምታለሁኝ። ኢትዮጵያ የመመለስ ኢትዮጵያ የመግባት ፍላጎት እና ደግሞ ከኢትዮጵያ ጋር በተገናኘ ምን ታይባቸዋለሽ?
ኢትዮጵያን የማይወድ ኢትዮጵያዊ ማግኘት ከባድ ነው እና እኛም በዛ ሁኔታ ነው ያደግነው። እሱም of course ሀገሩ መግባት ይፈልጋል እና ሀገሩን ይወዳል። ይሄ ሁኔታ ወሰብሰብ ያለ ነው። እንደዚሁ እንደው በቀላሉ እንትን የሚሆን አይደለም እና አዎ ይፈልጋል እና ሁላችንም ያንን እንመኝለታለን።
ለምንድን ነው ያነሳሁት? እንደው በቅርቡ ወደ 30 ዓመት አካባቢ ጣሊያን ኤምባሲ ውስጥ በቁም እስር የነበሩ የቀድሞው በሳቸው ጊዜ የነበሩ ኃላፊዎች ያው ከቁም ስራቸው ተፈተዋልና እሱን ሲያዩ የሚሰማቸው ስሜት ካለ በሚል ነው። በእርግጥ የነበረው ነገር ብዙ ኢትዮጵያ ስለሚያውቀው ያነሳሁት።
እነሱ በመፈታታቸው ሁላችንም ደስተኞች ነን። ምክንያቱም 30 ዓመት መታሰር እስር ቤት ገብቶ ከወጡትም የባሰ ሁኔታ ላይ የነበሩ ከዛም የበለጠ ቅጣት የደረሰባቸው ሰዎች በመሆናቸው እስካሁንም ድረስ እዛ መቆየታቸው ያሳዝናል እና በመፈታታቸው በጣም ደስተኞች ነን። እሱም ማሰብ ያለብን እነዚህ ሰዎች በጣም ለረጅም ጊዜ የሚያውቃቸውና በአብዮቱና የደርግ አባልም የነበሩ ናቸው እና ብዙ አብረው የተጓዙ ሰዎች ናቸው እና በእነሱ በጣም ደስ ይለዋል። ነገር ግን የእነሱን በማየት እኔስ የሚል ጥያቄ የለም። እሱ እንደዚህ የሚያስብ ሰው አይደለም። ለእኔ እኔ ብሎ እንኳን ሰው አይደለም። አብዛኛውን ጊዜ እኛ እያለ ነው የሚናገረው። ስለዚህ ለእነሱ ደስተኛ ነው። የእሱና የእነሱ ጉዳይ የተለያየ ጉዳይ ነው። ስለዚህ ለእነሱ ደስተኛ ነው። ነገር ግን ያ ከእሱ ጋር የሚገናኝ አይደለም።
በመጨረሻ ያው ከኮሎኔል ጋር ትደዋወላላችሁ እና ትገናኛላችሁም እና ዶክተር ትዕግስት በተለየ መንገድ ነው ኮሎኔል ሲያወሩሽ በተደጋጋሚ እንደው በኃላፊነት ጊዜያቸውም ኃላፊነት እንደው ከኃላፊነት ከወጡም በኋላ ባላደርገው ባልፈጽመው የሚሏቸው ነገሮች ይኖሩ ይሆን እንዴ?
ስለ 60ዎቹ እና ያም በልጅነት አይምሮ በችኩልነት የተሰራ እና ያንን አዎ በጣም እንደዛ መሆን አልነበረበትም ከሚላቸው ነገሮች አንዱ እሱን ነው። እና አሁን ቢሆን ለአንተም ቢሆን ለሌላ ሰውም ይሄንን ባካፍል እሱ ይሄንን ሀሳብ በማካፈል የሚያዝን አይመስለኝም። የዛ ጊዜ የተፈጠረው ነገር እና ደግሞ በኋላም ለመጻፍም የተሞከረው ነገር ብዙ የዛን ሁኔታ በጣም አሳስተውና misrepresent አድርገው የሚያቀርቡ ሰዎች አሉ። ታስቦበት ተፈልጎ ፕላን ተደርጎ የተደረገ ነገር አይደለም የስልሳዎቹ አሟሟት። እና ስብሰባም የተጠራው ለጉዳይ ነው። ስብሰባ የተጠራው የዛ ጊዜ የነበሩ ጀነራል ከደርግ ጋር አብረው መስራት ስላልቻሉ፣ አብረው መቀጠል ስላልቻሉ የእሳቸውን ጉዳይ ለማየት ነበረ ስብሰባ የጠራው። ከዛ በኋላ ግን እሳቸው ወደ ስፍራው እንዲመጡ ሲጠሩ አልመጣም ብለው በቤታቸው እያሉ ተኩስ ስለከፈቱ የሚኖሩበት አካባቢ እንትን ሰው የመኖሪያ ሰፈር ስለሆነ ተባራሪ ጥይት ሌላ ሰው እንዳይመታ ተብሎ ከዛ ሰውየው ተገደሉ በተኩስ ልውውጥ መሀል። ያ ከሆነ በኋላ ያ information መጥቶ እዛ የተሰበሰበው ደርግ ብቻ አይደለም የተሰበሰበው። የዛ ጊዜ ንዑስ ደርግ የሚባል አለ። ንዑስ ደርግ ማለት ከ120ዎቹ መሀል አብሮ የሚሰበስብ ሳይሆን በየጦሩ የነበሩ የደርግንና ጦርን የሚያገናኙ የነበሩ ሰዎች እነሱ ሁሉ አሉበት። ስለዚህ አዳራሽ ውስጥ በጣም ብዙ ሰው ነበረ፣ 120 ብቻ አልነበሩ። እና ያ information መጥቶ እንደዚህ ሆነ ሲባል የነበሩት ሰዎች እኛ እዚህ ብዙ ጊዜ አንመጣም፣ እዚህ እስካለን ድረስ የታሰሩትንም ሰዎች ሁኔታ ወስነን መሄድ አለብን በሚል ግፊት የመጣ ነው። አንድ እሱ። ሁለተኛ ነገር ደግሞ ብዙ ሰው የማያውቀውና ምናልባት የሚሳሳተው ነገር ቢኖር የታሰሩት ሁሉ ሰዎች በደርግ የታሰሩ አልነበሩ። የታሰሩት especially ባለስልጣኖቹ የነበረው ደርግ ከመምጣቱ በፊት የነበረው prime minister ኡ እንዳልካቸው ያሰራቸው ናቸው እና ደርግ የከተታቸው ሰዎች ብቻ አይደሉም እዛ የነበሩት። እና ያ በችኮላ በፍርድና በምን መሰራት የነበረበትን በህግ መያዝ የነበረበትን በዛ ሁኔታ በችኮላ ተወስኖ መሆኑ እሱ ብቻ አይደለም፣ ብዙ የደርግ አባላት የሚናገሩት ነገር ነው። በስሜትና በጣም የተሰራ ስራ ነው እና አሁንም ቢሆን በእሱ በጣም ከሚያዝንበት መሀል አንዱ እሱ ነው።
በጣም እናመሰግናለን ዶክተር። ያው አንቺን ካገኘን እናንሳው በሚል ነው ተያያዥ ጉዳዮችንም አንስተን ቆይታ ለማድረግ የሞከርነው። በዋነኛ አደዋወላችን ግን ከሰሞኑ የወንዲ ማክ ወይም ወንድወሰን መኮንን ስለ ካራማራ ድል የተጫወተው ሙዚቃን ኮሎኔል መንግስቱ ኃይለማርያም ሰሙትና ሀሳብ ሰጡና ምን ያህል እውነት ነው፣ ምንስ ነው ስሜታቸው፣ ምን አሉ እና ተያያዥ ጉዳዮችን ለማነሳሳት ሞክረናል። ዶክተር ትዕግስት መንግስቱ ኃይለማርያም ለነበረን ቆይታ በጣም ነው የምናመሰግነው። እንግዲህ መዝጊያችን ላይ የካራማራ ሙዚቃን ላንቺም ለኮሎኔል መንግስቱ ኃይለማርያምም ለአድማጮቻችንም እንጋብዛለን። ያው ትልቁ ድላችን ስለሆነ ማለት ነው።
አመሰግናለሁ ሰለሞን፣ አመሰግናለሁ።
መልካም ጊዜ። እሺ።